በአማኝ ዘንድ አንድ እውነት መብራት አለበት። ይህንን ላስረግጥላችሁና ወደ ዛሬ መልእክት ልለፍ። ለምሳሌ በጣም ብዙ ጊዜ ስለ ዘላለም ሲወራ ሰዎች ሁሉ ዘላለም ሲሉ የተንዛዛ ነገር ነው የሚመስላቸው። ዘላለም አሁን ነው። አግኝታችኋል። አንድ የድሮ መዝሙር አለ፣ መንግስተ ሰማይ ከሞት ወዲያ ለእኛ መጠለያ ምናምን ብሎ ዘመረልን። እውነት ነው። ሳንሞት ነው ግን የገባ ነው። ስንሞትማ የምንገባበት ቦታ ጥሩ አይደለም። ሳንሞት ነው የምንገባው። አሜን ነው። ዘላለም ምን ማለት ነው? አሁን ነው። ዘላለም ሁለተኛ ምን ያክላል ብትሉኝ በምድር ላይ ጌታን አውቃችሁ ወደ ጌታ እስከተሰበሰባችሁበት ዘመን ነው የሚያክለው። ለምሳሌ የኔ ዘላለም ጌታ ኢየሱስን ካወቅኩበት ወደ ጌታ እስከሄድኩበት 30 ዓመት ከሆነ፣ 40 ዓመት ከሆነ ዘላለሜ 40 ዓመት በዘላለም ዋጋ ተመንዝሮ ይሰጠኛል። ለዚህ ነው በእያንዳንዲቷ ቀን ላይ serious ክርስትና መኖር ያለብን። የምታቃጥለው የዘላለም እድሜ የለም። የ40 ዓመት ምህረት ተሰጥቶኝ፣ የ50 ዓመት ምህረት ተሰጥቶኝ፣ የ20 ዓመት ዘመን ተሰጥቶኝ ከእግዚአብሔር ጋር ከሁኔታ ጋር እያወላወልኩ፣ እየተጠራጠርኩ፣ እየደከምኩ፣ እየበረታው፣ back እያረኩ እየተመላለስኩ እድሜውን አላቃጥለው። ለመሰለ ይሄ ነገር የሚገለበጥና ዋጋ የሚሆነኝ ባልኖርኩበት እድሜ አይደለም። ስለዚህ ዘላለሜን ማበላሸት ስለማልፈልግ በእውቀት ነው አለ። ይህንን ጴጥሮስ ምን አለ? ልክ ሲገባው በሱ ውስጥ ያመጣው ስለሚያውቅ መንፈስ ቅዱስ ደግሞ መልእክት አድርጎ ስላስቀመጠው እንደዚህ አለ። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ፣ አሜን ነው ሲባል ህይወትን እግዚአብሔርን ለመምሰል የሚሆነውን ሁሉ፣ ኧረ ይህንን የምታምኑ ሰዎች ከኔ ጋር ህይወትን እግዚአብሔርን መምሰልን የሚሆነውን ሁሉ ምን ማለት ነው? የጎደለ ነገር የለም ማለት ነው። የሰጠንን ያንን በማወቅ ይላል። ከዛ ሲል በዓለም ካለ ምኞት አምልጣችሁ ወጥታችኋል። የመለኮቱ ኃይል አለ። ጴጥሮስ በጣም የሚገርም ነገር ነው የጻፈልን። በበጎነቱ በገዛ ክብሩ በፈቃዱ ለህይወትና እግዚአብሔርን ለመምሰል የሚሆነውን ሁሉ ስለሰጠ፣ ከዚያስ ሲል ይሄ የተሰጠን ህይወት አለ። ይሄ የተሰጠን የህይወት አይነት የሚያስመልጥህ አንድ ነገር አለ። ለካ ምድርም ህይወት አለ እያለች ታወራለች። አላችሁ ልክ እንዲያውም ወደ ዓለማውያን ወጣ በሉና ተመልከቱት። Life ኤን አበላሸው ሲባል ሰምታችሁ አታውቁም? By the way, life ጠባሳ ያገኘዋል እንጂ አይበላሽ። እሺ ተውት፣ እሱ የኔ መረዳት። ሰዎች ግን በቃ life ኤ ውስጥ ገባብኝ፣ life ኤ ውስጥ ወጣብኝ፣ life ኤ ላይ እንትን አለብኝ ምናምን ብለው life የሚባለው ነገር serious ሆኖባቸው እስኪጋደሉ ድረስ ያደርሳቸዋል። እንዲህ ከሆነማ መኖር አይደለም ምናምን የሚሉ ሰዎች ሰምቼ አውቃለሁ። የህይወት ጉዳይ በሰው ሁሉ ውስጥ ረሃብ አለ። ጴጥሮስም ይህንን ነገር ያውቀዋል። በመንፈስ ቅዱስ ሲረዳው፣ ሲያውቀው፣ ሲገባበት ታስታውሱ ከሆነ ሐዋርያው ጴጥሮስ በእግዚአብሔር መንፈስ ከመነካት በኋላ በሐዋርያ ሥራ ላይ የመጀመሪያው የእግዚአብሔር እውነት በርቶለት ወደዚህ ወደሚራበው፣ ወደዚህ ወዳልጠበቀው፣ ወደዚህ ምንም ወደማያቆመው፣ ወደዚህ በምድራዊነት ወደማይያዘው፣ በምንም አይነት ሁኔታ ወደማይጠፋው ወደ ህይወት ክብር ከገባ በኋላ ኢየሱስን መግለጽ ጀመረ። የዚህን ጊዜ አሰሩት፣ ገረፉት፣ ደበደቡት። በዚህ ስም ሁለተኛ አሉት። ነገራቸው እንደዚህ አለ። ሲፈራ ሲሮጥ ነበር የሚያውቁት እነሱ አላችሁልኝ። ምክንያቱም ኢየሱስ ተሰቅሎ ሞቶ ከተነሳ በኋላ በበዓለ 50 አይደለም ምነው አንተ አይደለም እንዴ? በበዓለ 50 ማለት በዓለ 50 50 ቀናት በኋላ ነው ኢየሱስ ሞቶ የተነሳበት አለ። እንደው እሺ 15 ቀን ጨምሩለት ቢያንስ። ይሄ በጴጥሮስ ህይወት ውስጥ የመጣው ህይወት የመጣው almost 3 ወር ወይ 4 ወር በኋላ ነው። ከ4 ወር በፊት ሲክድ ያውቁታል። ከ4 ወር በፊት ሲሮጥ ያውቁታል። አሁን ከ4 ወር በኋላ ግን ጴጥሮስ አገር ሲያናውጥ አወቁት። አሜን ነው። የሆነ በየሄደበት የሰዎችን ልብ፣ የሰዎችን ህይወት፣ የአጋንንትን መንግስት፣ የጨለማውን ስራ፣ የሃይማኖትን ሰፈር የሚገለብጥ የህይወት ሽታ ከሱ ውስጥ ካፉ ውስጥ መፍሰስ ጀመረ። ስለዚህ ሊቋቋሙ ስላልቻሉ መጀመሪያ ያደረጉት አሰሩት፣ ከዛም ደበደቡት። ከዛ ፈሪ እንደሆነ ያውቃሉ፣ አስፈራሩት። በእውነት ነው የምላችሁ እግዚአብሔር ከሞት ፍርሃት ይፍታን። አሜን። ማለት ለዛውም ክርስቲያንን በሞት ካስፈራራኸው ክርስቲያኑ የት እንዳለ መጠርጠር አለበት። ሞት ሊያስፈራራን አይችልም። ሊያስፈራራን የሚገባውም ልንፈራው የሚገባውም ከእግዚአብሔር ፈቃድ መጉደል፣ የተጠራንበትን ህይወት miss ማድረግ ነው። ዝም ብለን ለምናምን ለምናምን ኖረን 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 የኖርነው ህይወት ሰማያዊ ዋጋ የሌለው እንዳይሆን ይሄ በጣም አደገኛ ኪሳራ ነው። ዘላለማዊ ኪሳራ ነው። ላስምርበት፣ መንፈሳዊም ዘላለማዊ ውድቀት ነው። እነዚህ ነገሮች ደግሞ ይመነዘራሉ።